ወይኔ አብርሽ፣ አብርሽ እኮ ሞኝ እኮ ነው፣ አብርሽ እኮ ሞኝ እኮ ነው ብለን ነው ማልቀስ ያለብን። ምንም ማድረግ አይቻልም። በቃ የጠንቋይ የሰጠው ዶሮ ይመስል ጽጌን ከኋላ ወጥፎ የሚዞርበት አንዱ ምክንያት ምንም ሊገባኝ አልቻለም። ትዳር እሳት ሆኖ ቤንዚን ይዘህ እንዴት ትሄዳለህ? ማንም ወንድ 2 ዓመት ሙሉ ጂም ተመላልሶ ሊያመጣው የማይችለውን ጉልበት ሩታ ሰጥተዋለች። እኔ ምን አስቀምሰው እንደሆነ አላውቅም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ተማም አለን፣ እግዚአብሔር ይመስገን። ዛሬም በድጋሚ ከች ብዬላችኋለሁ። ለዚህ YouTube channel አዲስ የሆናችሁ ኧረ አይታችሁ አትጡ። የምሬ subscribe ከምታደርጉት በላይ አይታችሁ የምትወጡት ትበልጣላችሁ። ምን ችግር አለው? Subscribe በማድረግ እኮ ታበረታቱን እንዴ! እናንተን አይጎድም። ጠቅ ማድረግ እኮ ብቻ ነው፣ subscribe ማድረግ ነው። እወዳችኋለሁ።
እንደዚህ የተንቆጠቆጠ ቤት በጣም ነው የምስቀው። ምንም ካሜራማ ዝም በለኝ።
ተከራይቶ ሲያስቀምጫት አልጋ ይዛ ነው ምናምን የተባለው።
ምንድን ነው ያደረኩሽ?
እረረረረረ።
እስቲ ንገሪኝ፣ ምንድን ነው ያደረኩሽ? ምንድን ነው የበደልኩሽ?
መጀመሪያ መረጋጋት ትችላለሽ።
አልችልም።
እኔ በቃ አብርሽ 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 ዋበላ አባቢ፣ በቃ ነገሮች እንዳሰብኩ አይደለም አባቢ። አብርሽ እኮ ሞኝ እኮ ነው፣ ሞኝ እኮ ነው አብርሽ። ጭራሽ እዚያም ምናምን ነገር የራሱ ቤት የሆነ ቤት guest house ምንድን ነገር እየው አከሲ በቃ እዚህ ቁጭ ብላ ሸከሸከ ቆደ በቃ አብርሽ ዲነችና በቃ አመለጠ፣ ነገር ተበላሸ። Brother።
ከአቅሜ በላይ ሆኖብኛል። በቃ
ፍስስ ብላልኛለች ሩታ።
ከአቅምሽ በላይ የሆነው ምንድን ነው?
አንድ ጊዜ ከእሷ ጋር ላውራ። አሁን እኔ እናንተ እንደማንተዋወቅ ሰዎች እያወራን ከሆነ ችግር የለውም። በፈለግከው መንገድ አዋራኝ።
ምን አድርገሽ ነው ከቤት ምን አድርገሽ ነው ከቤት ያስወጣሽኝ?
ችግር የለውም። እኔ ዳኒ፣ አሁን እንደዚህ የተሟላ ዕቃ አልገባኝም።
Room ስለማይገባት room አልያዝኩላትም። ለእሷ guest house መከራየት ለእኔ አይከብደኝም። ገባሽ አይደለ? ለእሷ guest house መከራየት እኔን አይከብደኝም።
ዳኒ፣ ስለ እህቴ ነው የምታወራው። እኔ እሷ ጥሩ ቦታ አይመቻ አይገባትም እያልኩኝ ነው። እንደዛ ነው።
እኔ እኮ ግራ እየገባኝ ያለው ነገር ወንዱም ሴቱም እንደዚህ የረከሰበት ምክንያት ምንም ሊገባኝ አልቻለም። እንዴ አገሩን ሙሉ በሞላ ሴት የሰው ሚስት ፈልቅቃ አውጥተህ ወስደ ምናምን ነገር ይሄ ሁሉ ነገር እንዲፈጠር የሆነበት አንዱ ምክንያት ምንድን ነው? ከዚህ በፊት ዳኒ እኔና ሩታ ህይወት አለን ከዚህ በፊት ያልጨረስነው ነው ምናምን ነገር ብሎ መጥቶ ሲያወራ ሩታ እንደምታውቀውና ነገሮችን ግልጽ ማድረግ እንዳልፈለገች ነበር ስትናገር የነበረው። ግን ደግሞ ያ ሁሉ ነገር ተፈጥሮ መሀላቸው ሰላም ሰፈነ ምናምን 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 ነገር። በዚህ ላይ ደግሞ የአብርሽ ዝም ማለት፣ እዚህ ጋር አንዳንድ ነጥቦችን በደንብ አድርጋችሁ እንድትይዙልኝ እፈልጋለሁኝ። አንደኛ የአብርሽ ዝም ማለት ወደ ቤት መታ ማውራት የፈለገበት ምክንያት አሁን ነው የገባኝ። ምክንያቱም የሩታ እንደዚህ መሆን ወይም ደግሞ የአብርሽና የሩታ ትዳር እንደዚህ የሆነው አሁን አይመስለኝም። ከካሜራ ጀርባ የተጀመረ ነገር ነው። ሩታዬ ፍርፍር በቅቤ ስታበላው የነበረው የራሷ ሰው ነበራት ማለት ነው። አብርሽ በልቶ የማያውቀው ምግብ እየመጣ የሚበላ ወሽማ አለ ማለት ነው። ወሽማ ደግሞ ታውቃላችሁ፣ ወሽማ ማለት እኔ እንጃ ስምንት ባል በአንድ ጊዜ በሉት። ይሄ እኔ ፍቺ ነው። ያ ማለት ሸንኮራ ቶት ሌላ ነገር ሸንኮራ እንኳን ለባል ሲሰጥና ለወሽማ ሲሰጥ እኩል አይደለም። ለወሽማ ሸንኮራ እንኳን ሲሰጥ በቅቤ ታሽቶ ነው። ይሄ ነገር ስር ሰዶ ሰዶ ያደገ እንጂ አዲስ አይመስለኝም። ወይኔ በላቸው በቃ አባቢ ተስፋ ቁረጥ። በቃ ምንም ማድረግ አይቻልም። የቤት እንጀራ ካልተመቸው ሰው ምንም ማድረግ አይቻልም። የውጭው ተመችቶታል። ሰው የቤት እንጀራ ካልተመቸው የውጭ ነው ሄዶ የሚበላው። መቼም በራብ አይሞትም ምለው ነገር ይገባቸዋል። መቼም ስለ እንጀራ አይደለም።
ስለ እህትሽ ባወራም ማለት ነው ሩታ ለእኔ ምን እንደሆነች አንቺ አታውቂም። ገባሽ አይደል? እህትሽ ስለሆነች ማለት ነው። አንቺን እገዛ አልጠየቀችሽም። አንቺ ያንን እገዛ የጠየቀችው ገባሽ? እኔን ነው አምና እገዛ የጠየቀችው። እህትሽ ሆና እንኳን እኔን ነው አምና እገዛ የጠየቀችኝ። ስለዚህ ደግሞ አሳልፌ ለማንም አልሰጣትም።
እኮ እኔ እኮ ብያለሁኝ። በቃ አንድ ወንድ አንድ ሴት ልጅ በትዳሯ ምቾት ካልተሰማት፣ በትዳሯ አደጋ ላይ ከሆነ፣ ከባሏ ጋር ከተጣላች እኔ የማውቀው ወይ ወደ አምላኳ ትሄዳለች ወይ በእምነቷ ምናምን ነገር ታደርጋለች። ካልሆነ ደግሞ ወደ ቤተሰቦቿ ነው የምትሄደው እንጂ እኔ ሴት ልጅ ወደ ወንድ ልጅ ከሄደች በቃ አልፈለገችውም ያንን ህይወት፣ ምንም ማድረግ አንችልም። ከዚህ በኋላ ታረቁ፣ እንደዚህ ሁኑ ምናምን ምናምን የሚባል ነገር ያበቃ እየመሰለኝ ነው። ምክንያቱም ሩታ የመረጠችውን መርጣ እንደፈለገች አሽኮሎሌ እያለች ነው እንጂ ጉዳዩ እሷ አብርሽን ከፍቅር ጋር አብርሽን ከጽጌ ጋር የማየት ጉዳይ ምናምን ሳይሆን አብርሽን ጥላ ለመውጣት ሰበብ ነው። እነዛ ነገሮች ሰበብ ሆኖ ተገኙላት እንጂ ዋናው የዚህ ሁሉ ድራማ ጠንሳሽና ዳይሬክተሯ ሩታ ናት ብዬ ነው ማምነው እንጂ በዚህ ደረጃ ሰው እንደዛ smart የነበረች ልጅ፣ እንደዛ ለትዳሯ እንደዛ ትቆም የነበረ ልጅ በአንድ ጊዜ ተገልብጣ የፈለገ ነገር ቢመጣ አይሆንም። ምክንያቱም እስካሁን ድረስ አደረገኝ ብላ የተናገረችው ከባድ የተጨበጠ መረጃ የለም።
አብርሽ ከፍቅር ጋር ምናምን የምትሉትን ነገር ደግሞ አስረዳችኋለሁ። ያንን ያደረገበት መንገድ እንደኔ አረዳድ የሚመስለኝ ሩታ ከዳኒ ጋር እያደረገች ላለው ነገር መልስ ነው እየሰጣት ያለው። ምክንያቱም ከጽጌ ጋር ያንን ነገር ቢያደርገው ጽጌ ተቀርቦ የለ ለምን ፍቅርን አመጣ፣ ከጽጌ ጋር ለምን እንደዛ አልሰራም ካላችሁ ከጽጌ ጋር ቢያደርገው ኖሮ በጣም አብርሽ ወጥመድ ውስጥ ነበር የሚገባው። በጣም ብዙ ሰዎች እንነሳበታለን። በጣም ብዙ ሰው ይቃወመዋል። በጣም ብዙ ሰው ነው የሚፈርደው የሚሰድበው። ስለዚህ ሊያደርግ የሚችለው ነገር እያደረገች ያለችው ነገር ትክክል እንዳልሆነና አብርሽን ምን ያህል እያቃጠለውና እያናደደው እንደሆነ እንድታቅ ሊያደርግ የሚችለው የድሮ ex ኡን ማምጣት ነው። ምክንያቱም ሩታ ከዳኒ ጋር ግንኙነት እንዳላቸው ከዚህ በፊት በሰሩት ቪዲዮ ላይ ተናግረዋል አይደለ? ዳኒ ከሩታ ጋር ከዚህ በፊት ህይወት እንደነበረው ሲናገር ሩታ ስትጠየቅ አዎ አዎ ብላለች አይደል? ግልጽ አድርጋ ባትናገርም ከዚህ በፊት ከዳኒ ጋር የሆነ አይነት ግንኙነት እንደነበራት አውርታለች። ከዛ በኋላ በጥምቀት ሰበብ በሆኑ አይነት ሰበቦች ሩታ ከዳኒ ጋር እንደዛ ስትሆን ትክክል እንዳልሆነ፣ ቤቷን ለቃ ወጣ ከዳኒ ጋር እንደዛ ስትሆን ትክክል እንዳልሆነ ሊነግራት የፈለገው አይነት ቪዲዮ ነው እንጂ የሚመስለኝ ፍቅር ከተከበረ ህይወቷ ወጥታ እንደዚህ የተጨማለቀ ህይወት ውስጥ ትገባለች ብዬ አላምንም። ፍቅርንም የማይሆን ቪዲዮ ያሰራት አብርሽ ነው። ምክንያቱም ትዳሬ አደጋ ላይ ነውና ይህንን ብናደርግ ትዳሬ ይመለሳል ሲላት ለአብርሽ ጥሩ የሰራሽ መስሏት የማይሆን ቪዲዮ ያሰራት ራሱ አብርሽ ነው። ፍቅር እዚህ ውስጥ ምንም አይነት ድርሻ ስለሌላት ፍቅርን እናስወጣታለን። ፍቅር የራሷ ህይወት አላት። ለምን እንደመጣች አሁን ስለገባኝ ፍቅር ከዚህ በፊት ራሱ የማይሆን ነገር ተናግሬሽ ከነበረ sorry። ግን ዋናው ነገር ምንድን ነው? አንድ ሴት ወንድ ጋር ቁጭ ብላ ትዳር ተመልሶ አያውቅም። አንድ ሴት ከወንድ ጋር እያደረች ከወንድ ጋር እንደፈለገች እየሆነች ትዳር እንዴት ነው ከዛ በኋላ ትዳሩን ታርቀው ከዛ ሰላም ሆኖ እንደ ድሮ ሊሆኑ እንደ ድሮ ሊያቅፋት እንደ ድሮ አይነት ስሜት ሊሰማት ምናምን ነገር ኧረ በስማም ወፍ ያ የሚሆን አይመስለኝም።
ሲጀመር እኔ ካሜራ መቀረጽ አልፈልግም ብያለሁኝ አይደል?
ልንገርሽ፣ እኔ አዳምጪኝ እህትየው አትበይ፣ አዳምጪኝ። አንድ ነገር ልንገርሽ፣ እኔ ከአብርሽ ጋር እንድትለያየ አልፈልግም።
እኔ ደግሞ እፈልጋለሁ። እኔ ደግሞ እሱን አልፈልግም።
የእሷ ፍላጎት ነው የሚከበረው።
ዳኒ ዝም በል።
የአንቺ ስሜት አይደለም እዚህ የሚከበረው፣ የእሷ ፍላጎት ነው።
ዳኒ ለምንድን ነው ዝም የማትለው?
የሆነ እኮ ነው የሚመስለው። ከዚህ በኋላ እንትና ምግብ ቤት ነው ከዚህ በኋላ ምትበይ ስትባል አይ እኔ አልበላም እዚህኛው ምግብ ቤት ሁለተኛ አልሄድም ምናምን እያለች ነው የሚመስለው። ሰው ለምን ትዳር ላይ እንደዚህ መቀለድ እንደፈለገ እኔ ሊገባኝ አልቻለም። በቃ የሆነ ነገር አለ አባቢ፣ በቃ የሆነ የተመቻት ነገር አለ። የሆነ የተመቻት ነገር ባይኖር ሴት ልጅ እንደዚህ አትሆንም። ዓለም ላይ በተደረገ የትዳር ጥናት እንኳን አንድ አደጋ ላይ ያለ ትዳር ዳግም ተመልሶ ሰላም ሆኖ እንዲቀጥል ሊያደርገው የሚችለው ሴቷ ቢያንስ 5 ወይ 10% ፍቅር ካላት ፍላጎት ካላት ያ ትዳር ይቀጥላል። ሴቷ ካልፈለገች ግን የምሬን ነው ምላችሁ ማንም ሊያቆማቸው አይችልም። በቃ ማንም ነው ምላችሁ፣ በቃ ማንም መች እንደፈታች ራሱ አታውቅም። የሆነ ሰዓት ላይ ነገሮች ጸባይ ሲቀያየርብህ ምናምን ምናምን ምንድን ነው የተፈጠረው ምናምን ብለህ ስትጠይቅ እንጂ ከፈታች ቆይታለች። ወይኔ አብርሽ፣ አብርሽ እኮ ሞኝ እኮ ነው፣ አብርሽ እኮ ሞኝ እኮ ነው ብለን አሁን ማልቀስ ያለብን። ምንም ማድረግ አይቻልም። በቃ
አልልም። ፍላጎቷን ነው የምታከብሪላት። አንቺ ስላልሽ የሚሆን ነገር የለም ከዚህ በኋላ ማለት ነው። ማናችሁም አንቺም ጸጌም አብርሃምም በእሷ ህይወት ምንም አይመለከታችሁም። ያቺ ፍቅርን ብትሆን
መንገድ እኮ ይኸውልሽ፣ አንድ ነገር ልንገርሽ፣
እንዳትነግሪኝ፣ ስለሱ ምንም ነገር መስማት አልፈልግም።
ካልፈለግሽ ለምን አትያትም? ለምን
አልፈልግም እንዴ? አልፈልግም፣ በቃ አልፈልግም።
እሺ ዳንኤል፣ አንድ ጊዜ አንተ አንዴ ቆም። እሺ
አላብዳልኳችሁ እንዴ በፈጣሪ።
አንተ አንዴ እዚህ ጋር አቁም አቁም።
እኔ የእሷ ፍላጎት እንዲከበር ማድረግ ያለብኝ ነገር አደርጋለሁ።
ካልፈለገች እንደዚህ አይነት ቤት ተከራይቶ ማስቀመጥ እሱ ነው ለአንተ ትልቅ ነገር።
አከራይላታለሁ። በቃ ፍላጎቷ የሆነው ነገር በሙሉ አደርግላታለሁ።
አንድ ነገር ልንገርህ፣ እኔ ደግሞ እስከ ደም ጠብታ እሄዳለሁ። አብርሽና እሷ ካልታረቁ ደግሞ እኔ ደግሞ የማደርገውን አሳይሃለሁ።
እሺ።
በእነሱ ላይ አይደለም።
እኔ ማለት ከዚህ በኋላ መታረቃቸው ራሱ ምንም እየታየኝ አይደለም። እንዴት ነው ከዚህ በኋላ እንደ ቀድሞ በፊቱ ሰላም የሚሆኑት፣ እንደ ቀድሞ በፊቱ ፍቅር የሚሆኑት፣ እንደ ቀድሞ በፊቱ የሚፋቀሩት የሚዋደዱት እንዴት ይሆናል? ለእነሱ እንደዚህ የትዳር ዕቃቃ ጨዋታ ከሆነ ሳይመቻት ሲቀርስ ስትከፋ የሆነ ወንድ ጋር እየሄደች ከዛ ደግሞ ባሏ ሲጸጸት ወደ ትዳሯ እየተመለሰች ነገም ነገ ሲያበሳጫት እየለቀቀች እየወጣች ምናምን አይነት stuff አይሆንም።
Room ብሎ እንደዚህ አይነት ቤት ለእሷ ተከራይቶ አስቀምጧታል።
ትወጣላችሁ አትወጡም? ከዚህ ቤት ውጡ።
አይወጣም። አይኔ
ሜሪ፣ ይሄ አይመለከትሽም። እዚህ ማንም ሰው እኔን አያዘኝም። ማንም ሰው አይደለም ሶስት ማለት 30 ሞት ትችላላችሁ። ውጡ ከዚህ ቤት ውጭ። ግን ማንም ሰው እዚህ አውራት።
ላናግራት እኔ በቃ አንድ ነገር
አንድ ነገር ልንገርህ አብርሃም፣ አንድ ነገር ልንገርህ፣ እሷ የምትፈልገው ነው የሚሆነው። ከዚህ በኋላ ማናችሁም
ምን አይነት አሳፋሪ ነገር ነው ግን የምናየው?
እንዴ መገፈታተሩ ምን አመጣብሽ? መገፈታተሩ ምን አመጣብሽ? ችግር የለውም ሜሪ፣ አንድ ነገር ነው የምጠይቃት። አለቀ በቃ።
አይደለም ሶስት 30 ብትሆን ምንም አታመጡ።
መስማት አልፈልግም።
ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። አይንህን ማየት አልፈልግም።
እኔ በነገራችን ላይ የአብርሽም ይሄኛው ጥያቄ አግባብ አይደለም። በቃ አግባብ አይደለም። የፈለገ ነገር ቢመጣ አንድ እኔ እንዴ ማለት ፍቅረኛ ሚስቴ ጥላኝ ከሄደች በኋላ መጥቼ እንደገና እንደሆነ አይነት ነገር ከኔ ጋር መሆን ትፈልጊያለሽ አትፈልጊም ምናምን ብያት ከዛ ውይ እፈልጋለሁ ብላ ዘላ እንድታቅፈኝ ነው እንደዚህ አይነት ጥያቄ የምጠይቀው። አልፈልግህም ብላ ነው የተቀመጠችው እኮ። ብትፈልገው ወደ ቤት ትመጣለች። ነይ ባልካሳት ወደ ቤት ትመጣለች። ቁጭ ብለን እናውራ ባልካሳት ቁጭ ብላ ታወራለች። እሷ ደግሞ የሆነ እኔ እንጃ እኔ ግን እንዴት እንደሆነ እንዲገባኝ አልቻለም።
ዛሬም ቦርሳ ካለች አብረክ እናት ሂድ ከዚህ።
እድሜ ልክሽን ተንጦጦይ ከሱ ጋር።
እንደውም ቅድም እናገረዋለሁ ብዬ የረሳሁትን ነገር ልንገራችሁ። እኔ የጠንቋይ የሰጠው ዶሮ ይመስል ጽጌን ከኋላ ወጥፎ የሚዞርበት አንዱ ምክንያት ምንም ሊገባኝ አልቻለም። ትዳር እሳት ሆኖ ቤንዚን ይዘህ እንዴት ይሄዳል? አንድ ሴት ልጅ ለትዳሬ እንቅፋት ናት ያለችን ሴት ባሌን ወይ ያማገጠችብኝ ነው ወይ ከባሌን ልትቀማኝ ነው ብላ ካሰበቻት ሴት ጋር ደጋግሞ እየተነገረ አንተ ደግሞ ደጋግመ ይዛት እየመጣ በቃ ሁለታችሁም ስላልፈለጋችሁ ነገሩን እሳት አድርጋችሁ መለያየት ስለፈለጋችሁ ወይም አዲስ ህይወት ላይ አዲስ ህይወት ስለጀመራችሁ ወደዛኛው ህይወት ለመጠቅለል ፈልጋችሁ እንጂ አሁን ለፈረሰባችሁ ህይወት ወይም ለፈረሰባችሁ ትዳር ፍላጎት ኖራችሁ አይደለም። እንዴ እኔ አሁን ለምሳሌ እስኪ ጽጌንዳ እስኪ አሁን ንገረኝ አንተ ሩታና ዳኒ መሀል ምንም ነገር ሳይፈጠር ነው ይሄ ሁሉ እንደዚህ የሚሆኑት? ይሄ ሁሉ ጊዜ ከዳኒ ጋር እንደዚህ ስትሆን አይንህን ላፈር ስትል እየኖረች አልፈልገውም ላይ አልፈልግም ላገኘው አልፈልግም እያለች በየአደባባዩ እያለቀሰች ደም እንባ ስታለቅስ የነበረችው ልጅ ተሰብራ ነው አዝና ነው ምናምን እያለን እኛ ስናጽናና ለሩታ ዘንበል አድርገን አንተን ትንሽ ጨና አድርገን እየተናገርን ምናምን ነገር እኛ እንኳን ተሸውደናል። ከዚህ በኋላ የሚፈጠረው ነገር እኔ እንጃ ምን ሊሆን እንደሚችል I don't know።
ዳኒ ተው፣
ዛሬ ሄድልሻለሁ።
ምንም ነገር ይኸውልሽ፣ እኔና አንቺ ምንም ነገር
እንደሚጸጽትሽ ማወቅ አለብሽ።
መቼም የሚጸጽተኝ ከአንተ ጋር በመሆኔ ብቻ ነው።
ይጸጽትሻል። ይጸጽትሻል።
እንዳንተ አይነቱን ሰው በማፍቀሬ ብቻ ነው።
በስመ አብ።
አይገርምም? አይኔ ዛሬ በእናትህ ከዚህ
እኔ እሄዳለሁ፣ ግን ደግሞ ማለት ነው ነገ እፈልግሻለሁ።
ሂድልኝ።
እኔ ልጁን ለምን እንደዚህ ውሻ ማድረግ እንደፈለግሽ ሊገባኝ አልቻለም። ከዚህ በፊት በሰራኋቸው ቪዲዮዎች እንደዚህ አይነት ንግግሮች መጥፎ እንደሆኑ ነግሬሻለሁ። አግባብ አይደለም፣ ተናደሽ ነው ምናምን ብያለሁ። አሁን ግን ተናደሽ አይደለም፣ ሆን ብለሽ ነው እያደረግሽ ያለሽው። ሆን ብለሽ ልቡን ለመስበር ነው። ወንድ ልጅ ምን ሆኖ ልቡን እንደሚሰበር ምን ደረጃ ላይ እንደሚቆርጥ ስለምታቂ ነው ይህንን ነገር እያደረግሽ ያለሽው። ከወንድ ልጅ ጀርባ ቆመሽ አቢያያያያያ ማለትሽ አንቺን ትክክል አያስብልሽም። የምሬ ነው። ምንም አይነት እውነት የለሽም። አሁን እውነት ቢኖርሽ ኖሮ ቁጭ ብለሽ አይኑን እያየሽ ስህተቱን የመናገር አቅም ይኖርሻል። አይሽ ደረትሽን ነፍተሽ ቁጭ ብለሽ ታወሪያለሽ እንጂ ዳኒ አይደለም ለአንቺ ደረቱን ነፍቶ የሚያወራልሽ። ይሄ በጣም ነው የሚያሳዝነው። ዳግም አይንሽን ማየት እስኪጠላ ድረስ ነው የሚጠላሽ። እኔ ራሱ ከተማ በሞላ ወንድ እንደዚህ ሴቶች በአንድ ወንድ እንደዚህ መንጫጫትና መጣላታቸው ምንም ሊገባኝ አልቻለም። እንዴ አንድን ሴት smart የሚያስብላት እኮ በእንደዚህ አይነት ጉዳይ ላይ የምታሳየው reaction ነው። እዚህ ጋር ነው cool መሆን ያለብሽ። አንቺ እንዳልሽው ከሴቶች ጋር እንደዛ እንደዛ መሆኑ አግባብ ካልሆነ ካናደደሽ ምናምን ነገር ራስሽን cool ነው ማድረግ ያለብሽ። የመረጥኩ ሆኖናል ምናምን ብለሽ የምሬን ነው የምልሽ። አንቺ የመረጥሽውን life በሰላም መኖር ትችያለሽ እንጂ ሶስት ሴት እንዴት አንድ ወንድ? እኔ የምሬን ነው የምላችሁ። አሁን እኛ ራሱ ወንድነታችን እየተጠራጠርን ነው። ሶስት ወንድ፣ ሶስት ሴት አንድ ወንድ ከባድ ነው ይሄ።
ለምንድን ነው ነገ የምትፈልገው? ከዚህ በኋላ አትፈልግም።
ዳኒ ቆይ ስማኝ፣ ብቻቸውን ያውሩ፣ እኛ እንውጣ።
እንዳትፈልገኝ።
ተረጋጊና ብቻቸውን ያውሩ።
ችግር የለም። መንገር የምትፈልገው ነገር
ብቻዋን ማግኘት እፈልጋለሁ።
በቃ አውራት።
እኔ ደግሞ አንተን ማግኘት አልፈልግም።
ነገ አይደለም አሁን ማውራት የምትፈልገው ነገር ካለ ይኸው ጠይቃት።
ቆይ አብርሃም፣ ይኸውልህ ዳኒ፣ አንድ ጊዜ ሩታ ለብቻችሁ ተረጋጊ፣ ተረጋጋ አብርሃም፣ ለብቻችሁ ሆኖ ያውሩ።
አንቺ ማንም አረጋጊ አላደረግሽም።
ዳኒ ተው፣
ማንም አረጋጊ አላደረግሽም። ጣትሽን
አባቶቻችን እንዲሉ ነበር የሚባሉትን አባባሎች ለምሳሌ እዚህ ነው ያየው። አንዱ ምንድነው ሴት የላከው ወንድ ሞት አይፈራ የሚባለውን አባቴ ህዝብ ነው ይዞ የሚጠፋው። አሁን ዳኒ ባለበት በዚህ ጉልበት እኔ እንጃ ማንም ወንድ 2 ዓመት ሙሉ ጂም ተመላልሶ ሊያመጣው የማይችለውን ጉልበት ሩታ ሰጥተዋለች። እኔ ምን አስቀምሰው እንደሆነ አላውቅም። ኧረ በስመ አብ አባቢ ከባድ ነው።
አንቺ መቼም አታባቢ ምን አለሽ ከኔ ጋር? እስኪ መልሽ፣ ምን አለሽ?
አሁን ውጡልኝ፣ ከቤት ውጡልኝ። አይናችሁ ማየት አልፈልግም። ውጡ።
ማንን ነው?
ሁላችሁም ውጡ።
እኔ?
አዎ ውጡ። ሜሪ አልፈልግም እያልኩኝ ይዘሻቸው የመጣሽው አንቺ ነሽ።
እኔ
ስለዚህ በቃ ውጡ። ማንንም ማናገር አልፈልግም። ማንንም ማየት አልፈልግም። ውጡልኝ።
በነገራችን ላይ አንድ ሴት ልጅ ወንድ ልጅን ተከትላ ስትሄድ እንደምታስቡት አይደለም አባቢ። በቃ የሆነ የተመቻት ነገር አለ። የሆነ የተመቻት ነገር አለ። ይኸውላችሁ እዚህ ጋር ሩታ ይኸውልሽ አንቺ የተሻለ life ምናምን ፈልገሽ ሊሆን ይችላል የወጣሽው። Life ን የተሻለ ማድረግ የምንችለው እኛ ነን። የተሻለ ወንድም አለ ብዬ አላምንም እኔ። የተሻለ ትዳር ግን አለ። የተሻለ ትዳር አለ ስልሽ፣ የተሻለ ትዳር አለ ስልሽ አልጋ ላይ ጎበዝ መሆን አይደለም።
በቃ የተሻለ ትዳር ማለት አንድ ወንድ ልጅ አልጋ ላይ ጎበዝ መሆን ማለት አይደለም። የተሻለ ትዳር ማለት አንድ ወንድ ልጅ ሴቷን ማዝናናት፣ ስጦታ መስጠት፣ መንከባከብ ምናምን አይደለም። የተሻለ ትዳር ማለት ይኸውልሽ ጣፋጭ ጣፋጭ የፍቅር ቃላቶችን ምናምን እየተናገረች ምናምን አንቺን እንትን ማለት አይደለም። የተሻለ ትዳር ማለት ባል ሆኖ መገኘት ነው። አንቺንም እያስደሰተ ሌላም ሴት እያስደሰተ የሚኖሩ ወንዶች አሉ። ያ ችግር የለውም። ግን አንድ ሰው ባል መሆን ካልቻለ ገና ወንድ ነው እየሆነ ያለው። አየሽ፣ ከወንድነት ወደ ባልነት አልተሸጋገረም። ያ ደግሞ mentality ጭንቅላቱ ላይ ባል መሆን ማለት ጭንቅላታችን ላይ የምንሰራው የምንገባበትን ትዳር አውቀንና ጠንቅቀን የምንገባበት ህይወት ነው። የዛኔ ለምን እንደምንገባ፣ ለምን እንደምናገባ፣ ለምን ባል እንደምንሆን፣ ነገ ለምን ወልደን አባት እንደምንሆን ጭንቅላታችን ካላወቀው አንቺን አስቀምጦ ሌላ ሴት ጋር የማይሄድበት ምንም አይነት ምክንያት የለም። ምክንያቱም ያ ሰው ዝም ብሎ አገባሽ እንጂ ባል አልሆነም፣ ወንድ ነው የሆነልሽ። አንቺ ራሱ አሁን ላይ የመረጥሽው ህይወት ትክክል እንደሆነ በደንብ አድርገሽ ተረጋግተሽ ማወቅ አለብሽ። ለአብርሽ ጊዜ አትስጪው፣ ለራስሽ ግን ጊዜ ስጪ። ለራስሽ እንኳን ጊዜ ባለመስጠት ወደማትወጪው ገደል ውስጥ እየገባሽ ነው። ህይወትሽን አዘገዘቅ ውስጥ እየከተትሽው ነው። ተረጋግተሽ ለራስሽ አስቢ። ተዩ፣ ችግር የለም። የማንም ሰው ትዳር እንደሚፈርሰው የእናንተም ህይወት ይፈርሳል። በቃ ግን ከትዳር በኋላ ያለው life ነው የሚያሳስበው። ከፈረሰ ትዳር በኋላ ምን አይነት life ነው ያሰብሽው? ትዳርሽ የፈረሰበት ምክንያት በምን አይነት መንገድ ነው? እዚህኛው ቤት ማስተካከል የምትችይውን ነገር እዛኛው ቤት ሄደሽ እንዳትደግሚው ለምን ይሄ ሁሉ ነገር እንደደረሽ በደንብ ማወቅ አለብሽ። ካልሆነ ግን ይህንን ማታረጊ ከሆነ ፈልገሽ ነው ያደረግሽው። አብርሃምን ጥለሽ ዳኒን ስለመረጥሽ ነው። ምክንያቱም ከዚህ በፊት ከዳኒ ጋር የሆነ ታሪክ እንዳለሽ ራስሽ አምነሻል። ምንም ማድረግ አይቻልም። አባቢ ተበልተሃል። በቃ አሁን እኛ ተሰብስበን ዳኒ ጋር ለቅሶ ነው መድረስ ያለብን። እኔ አሁን ባለቅስ ደስ ይለኛል፣ ግን አላለቅስም።
ምንም ይሁን ቁጭ በል።
አብርሃም ቁጭ በል፣ ቁጭ በል፣ ቁጭ በል፣ አንድ ጊዜ ቁጭ በል። እሺ፣ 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 ቁጭ በል በቃ።
እሺ፣ እሺ፣ እቀመጣለሁ።
እሺ፣ አንድ ምን ይኸውልሽ፣ አንድ ነገር ልንገርሽ። በመጀመሪያ ደረጃ አዳምጪኝ። ሩታ፣ እየሆንሽ ያለሽው ነገር ትክክል አይደለም። ከልብሽ ሆነሽ አዳምጪኝ። ምናልባት ይሄ ስሜት ያመጣሁብሽ ይሄ ነገር ሁሉ እንዲፈጠር የኔና የዳኒ ስህተት ነው። እኛ ያላሰብሽውን ነገር አሳስበንሻል። ይኸውልሽ አሳስበንሻል።
ሜሪ ራስሽን እንደዚህ እያልሽ አትውቀሽኝ። ስህተቱ የእሱ ነው። በስህተት ላይ ስህተት እያወቀ ስህተት የሰራው እሱ እንጂ እናንተ አይደላችሁ። በጭራሽ እናንተ ስህተት እዚህ ጋር የለም። ሜሪ አንቺ በሰዓቱ ልታደርግ የነበረው ነገር በሙሉ ትክክል ነው። ስሚ፣ ሌላውን ተይው።
እኔ በነገራችን ላይ አሁን ሩታ የምትላቸውን ስህተቶች ማለት ነው አብርሽ ሆን ብሎ ነው ያደረገው። በቃ ሆን ብሎ ነው ያደረገው። ምክንያቱም እኔ ይኸውላችሁ እዚህ ጋር የማላወጣው ብዙ መረጃ አለኝ። በትንሹ በቃ ነገሮች እንዲገባችሁ በትንሹ ልንገራችሁ። አብርሽ ያንን ያደረገበት አንድ ምክንያት ሩታ እያደረገችው ያለው ነገር ቅድም ብያቸዋለሁ አግባብ ስላልሆነ ለራሷ የሰራችውን ድርጊት ከፍቅር ጋር ሆኖ እያሳያት ነው። ምክንያቱም እሷም ወደ ድሮ ኤክሷ ሄዳ ነው የማየውን ነገር እያደረገች ያለችው። ቤቷን ለቃ ነው። የፈለገ ወንድ ልጅ ቢያጠፋ ቤትሽን ለቀሽ ሌላ ወንድ ጋር ተሸሽገሽ ትዳሬ ሰላም ይሆናል ብለሽ እንዳታስቢ። በምንም ተአምር አይሆንም። እንደውም አብርሽ በጣም ታግሰሃል። እንደውም የፈለገ አይነት ጥፋት ላጠፋ እችላለሁኝ፣ ግን ተመልሼ ወደ ቤቴ ስመጣ ሚስቴን ቤት ባጣት ቤተሰቦቿ ጋር ብትሄድ መልካም፣ ሌላ ወንድ ጋር ሄዳ እሺ ይሁን፣ በትናንት በማግስቱ ምናምን መመለስ ትችይ ነበር። እስካሁን ድረስ ቆይተሽ ጭራሽ guest house ለ guest house አልጋ ቤት ለአልጋ ቤት እየተሽከረከርሽ እና እየጸለየልሽ ነው። እስካሁን ድረስ ምንም ሳይፈጠር ምናምን ነገር እያሳለፋችሁ ነው። እኔ ይህንን ነገር አልቀበልም። በቃ ይህን የምናገረው ሁላችሁም አይምሯችሁ ስላለ ነው። ሁላችሁም አይምሯችሁ ውስጥ የምታስቡትን ነው የምናገረው።
ሜሪ ቆይ አንድ ጥያቄ ልጠይቅሽ። አንቺ ታያለሽ ይህን ህይወት ፈልገሽዋል? ወደሽዋል? ወደሽዋል?
ቆይ እንደሱ
አብርሃም ተረጋጋ። አብርሃም ተረጋጋ።
ምንም አታመጣም። አንድ ነገር ልንገርህ ማለት ነው።
ቆይ እኔ አመጣዋለሁ። አንድ ጊዜ እኔ አመጣዋለሁ።
ቆይ አንዴ፣ ቆይ አንዴ፣ አንዴ፣ አንዴ ሜሪ፣ ቆይ አንዴ። እሱ አንተ ተው።
አልተውሽም። አንቺ ሩታና እስካልተውሻት ድረስ እኔ አንቺን አልተውሽም።
ሩታ ስላልተውኳት እኔ ከአብርሃም ጋር ስለሆንኩኝ ከአብርሃም አጠገብ
ውጪላቸው ለምንድን ነው ከአብርሃም ጋር የምትሆኚው? ምን አግብቶሽ? ምን አግብቶሽ? አዎ ምን አግብቶሽ?
እንዳትነኪኝ። ከአብርሃም ጋር ልትሆኚ አልፈልግም።
ካልፈልግም
አልፈልግም ነበረ። ህይወቴ ላይ መጀመሪያ ጥንስሱን የጀመርሽው አንቺ ነሽ። ገባሽ?
እሺ ጥንስሱን ትጀምር። አንቺ እኮ ከሷ ብሰሽ ተገኘሽ። አንቺ እንደምትዩ ጽጌ ህይወትሽን ለመበጥበጥ እንደምትፈልገው ከሆነ አንቺ ግን ህይወትሽን እንደማትፈልጊው በጣም ደጋግመሽ አሳየሽን። መንገድ ነበር ስጠብቅ የነበረው እኮ ጽጌ የሆነ ነገር እስክታደርግልሽ እየጠበቅሽ ነበር የሚያስመስልብሽ እንጂ ምንም አይደለም። በቃ ጽጌ ያመጣችው ነገር አንቺ ከባልሽ ጋር ቁጭ ብለሽ በትክክል ነገሩን ብታወሪው ኖሮ ይሄ ሁሉ ነገር አይፈጠርም ነበረ። ጽጌ ከአብርሽ ጋር ካረገችው በላይ አንቺ ትዳርሽ ላይ ያረግሽው ነገር ይበልጣል። ባልሽ ከጽጌ ጋር ምንም አይነት ነገር የለኝም እያለ አንቺ ከዳኒ ጋር እንደፈለግሽ የምትሆኝበት ምክንያት አልገባኝም። ነይ ቤትሽን ለቀሽ ውጪ፣ ባልሽ ለአንቺ አይጠቅምሽም ስልሽ ጥለሽ የወጣሽው አንቺ ከባልሽ አንደበት የሰማሽው ነገር የለም እኮ አይደለ? አልፈልግሽም ሂጂ ውጪ ምናምን ብሎ abuse አድርጎ ሰድቦሽ ቢሆን እሺ፣ አንድም ቃል ከባልሽ ሳትሰሚ ከባልሽ ጋር ቁጭ ብለሽ ሳታወሪ ብድግ ብለሽ ወጥተሽ ሄድሽው አንቺ መሆንሽ ለምንድን ነው የምትረሺው? እኔ አሁን የምሬ ነው፣ የፈለጋችሁትን ማለት ትችላላችሁ። ጽጌ ካጠፋችው ጥፋት በላይ ሩታ ያጠፋችው ጥፋት ይበልጣል። ሩታ ይሄንንም ጥፋት ያጠፋችው ሆን ብላ በእነሱ ወሬ ተታላ ምናምን የእነሱ ምክር ሰምታ ምናምን ሳይሆን በቃ አልፈለገችም ትዳሯን። ሰው ትዳሩን ካልፈለገ አልፈለገም ነው፣ ምንም ማድረግ አንችልም። በልመና የሚሆን ነገር የለም። ለምን እንደምትለማመኑ ራሱ አልገባኝም። የማን ህይወትን ነው ለምናችሁ የምታስተካክሉት? ሰው ፈልጎ የራሱን ህይወት ያስተካክላል እንጂ። የጽጌ ጥፋትና ጽጌ ያደረገቻቸው ነገሮችን ረስቻቸው አይደለም። እሷ ግን ሆን ብላ እንደ ምክንያት ይዘው ነው። እኔ ቅድም ብያቸዋለሁ። የዚህ ሁሉ ጥንስስ ዋናው ዳይሬክተር ራሷ ሩታ ናት። በቃ ስላልፈለገችው ነው ህይወቷን። እነ ጽጌን እንደ ሰበብ ተጠቀመችባቸው። አብርሽም እሷን አስተምራለሁ ወይም ደግሞ እሷ ያረገችው ነገር አግባብ እንዳልሆነ በፍቅር እኔም አድርጌው አሳያታለሁ ብሎ እሱም ራሱን ወጥመድ ውስጥ ከተተ። የአብርሽ ደግሞ የሚያስቀኝ ምንድን ነው? እነሱ ወጥመድ እያዘጋጁለት ነው፣ እሱ ነው ዘሎ ወጥመድ ውስጥ የሚገባው።
አንቺ ነሽ የፈለግሽው ማሰብ ትችላለሽ። ለማንም ራሴ አላስረዳም።
ፈለኩኝ በቃ።
ለማንም ራሴ አላስረዳም። ሩታ በተለይ ለአንቺ
አልፈልግም። በቃ አልፈልግሽም ካልኩሽ ውጪ ካልኩሽስ እንደ መሽገር ጥብቅ ትያለሽ እንዴ? በቃ ውጪ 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 በእናትሽ ወደዛ ውጪ
ውጪ ከዚህ ቤት ድጋሚ እዚህ ቤት እንዳትመጡ።
ደምሽን ነው የምጠጣው በዚህ ፈንክቼ።
ጽጌ አሳዘንሽኝ፣ የምሬን ነው የምልሽ። ከዚህ በፊትም እንደዚህ አይነት ነገር ደርሶብሽ ጽጌ ተይ አይመጥንሽም ብዬ ነበር። አሁንም ደግሜ እነግርሻለሁ ጽጌ፣ የማይገባሽ የማይመጥንሽ ቦታ ላይ ነው የተገኘሽው። ጽጌ ተይ፣ ሴት ልጅ ነሽ። ለምን እንደዚህ በሰዎች ውሻ እየተደረግሽ መኖር ፈለግሽ? ለምን ይህንን ህይወት መረጥሽው? አንቺ አብርሽ አንቺ እንደማይሆን 100% እርግጠኛ ነኝ። አንቺም ራሱ እርግጠኛ ነሽ። ለምን እንደዚህ አንቋሸው እንዲያባሩሽ እንደመረጥሽ አልገባኝም። ጽጌ ተይ በቃ ይቅርብሽ ይሄ ህይወት። ሩታ ማለት ባልሽን አባረርሽው አልፈልገውም ምናምን ብለሽ አባረርሽው አይደለ? አዎ በጽጌ እንደቀናሽ 100% እርግጠኛ ነኝ። ማንም ሰው የጣሉበትን ሲያነሱ ደስ አይለውም። በቃ ዳኒ መረጥሽ አይደለ? በቃ አንቺ የራሴ life ብለሽ መረጥሽ ምናምን አይደለ? እድሉን እየተጠቀምሽ የማይሆን ነገር አታድርጊ። አሁን አንቺ ምንድን ነው ፍላጎትሽ? ፍላጎትሽ ራሱ ግራ እየገባን ነው ያለው። እኔ እኮ ግራ እየገባኝ ያለው ይሄም የመጀመሪያ ይላል፣ ያኛውም ከዛች ጋር የመጀመሪያ ይላል። ብቻ ይሁን እንደተመቻችሁ እናንተ ግን በቃ በጣም የረከሰ አይተን የማናውቀው አይነት ህይወት ነው እያሳያችሁ ነው ያላችሁት። ትዳር ላይ ቃቃ እየተጫወታችሁ ነው ያላችሁት። በቃ አይሆንም ከሆነ አይሆንም ነው። እንደዚህ ሰድባ እንደዚህ አንቋሸሽ ያባረረሽው ባልሽ ጋር እኔ እንጃ ነገ ታርቀው ዳግም ወደ ነበረው ፍቅራቸው ይመለሳሉ ብትሉኝ የማይሆን ነገር ነው። ይሄ የማይሆን ነገር ነው። በቃ ሩታ ትዳሯን ማስተካከል ብትፈልግ ኖሮ ወይ ወደ እግዚአብሔር ሄዳ ወይ ልመና ወይ ጸሎት ምናምን ነው የምታደርገው። ካልሆነ ደግሞ በቃ ወደ ቤተሰቦቿ ነው የምትሄደው። ሆን ብላ ልቡን መስበር ስለፈለገች ነው። ሌላ ምንም ነገር አይደለም። ስላልፈለገችው ነው። በቃ ቁርጥ ያለ ነገር ነው ዛሬ ያየሁት። እኔ ምንም ማድረግ አይቻልም። እኔ እንጃ እነዚህ ልጆች ዳግም እንኳን ቢታረቁና ወደ ነበረ ነገራቸው ቢመለሱ I don't know ድጋሚ አብረው እንደ ድሮ በፍቅር ይቀጥላሉ ብዬ አላምንም።